ኢሳይያስ ላይ የቀረበው ገና መጀመሪያ ምዕራፍ 4 ላይ፣ ምዕራፍ 52፣ 53 ላይ እግዚአብሔር ተስፋ የሰጣቸውን ነገሮች እንደፈጸማቸው የሚያሳይ ነው እና ከዚያ ውስጥም የጌታ ክብር የሚል እናገኛለን። ያው የናፈቀን ክብር ካልን ክብር ምን ማለት ነው? መናፈቅስ ምን ማለት ነው ብሎ ማሰብ ያሻል። እናም የጌታ ክብር ወጥቷል፣ መጥቶልሻልና ተነሺ ብሎ ሕዝቡን የእግዚአብሔርን ሕዝብ ነው የሚጋብዘው። እና ጨለማ ምድርን ድቅድቅ ጨለማ በአንድ በጎን አለ፣ በሌላ በኩል ደግሞ ብርሃን አለ። እና ብርሃንሽ የሚለው ቅራኔውን ነው የሚያሳየው። እግዚአብሔር ባለበት ብርሃን፣ እግዚአብሔር በሌለበት ጨለማ ወይም ጨለማ የብርሃን እጦት የእግዚአብሔር አለመኖር እንደማለት ሆኖ እዚህ ጋር ቀርቧል ማለት ነው። እና እግዚአብሔር ጌታ ባንቺ ላይ ክብሩ ባንቺ ላይ ይታያል ይላል። አሕዛብ እንኳ ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ። ያንን ብርሃን ፈልገው የእግዚአብሔር ሕዝብ ብቻ ሳይሆን ሕዝቦች በሞላ ወደ እግዚአብሔር ክብር፣ ወደ እግዚአብሔር ብርሃን ይመጣሉ ይለናል። ይሄ ገና መጀመሪያም ላይ ትንቢተ ኢሳይያስ ላይ ከሁሉም አካባቢ ወደ ጽዮን ይመጣሉ፣ ለጽዮንም አምላክ ይሰግዳሉ የሚለው ትንቢት ምዕራፍ 60 ላይ እንዴት እንደተፈጸመ እናስተውላለን። እዚሁ ላይ ታዲያ ብርሃንና ክብር አብረው ቀርበውልናል። ምዕራፍ 66ም ላይ እንደዚሁ ኢሳይያስ 66 ላይ ምን ይላል? ስራቸውንና ሐሳባቸውን አውቃለሁ፣ አሕዛብንና ልሳናትን ሁሉ የምትሰበስብበት ጊዜ ይደርሳል፣ እነሱም ይመጣሉ፣ ክብሬንም ያያሉ። ክብር የእግዚአብሔር ክብር፣ የጌታ ክብር ማለት ነው። በመካከላቸውም ምልክት አደርጋለሁ፣ ከእነርሱም የዳኑትን ዝናዬን ወዳልሰሙ ክብሬንም ወዳላዩ ወደ አሕዛብ፣ ወደ ተርሴስ፣ ወደ ፉጥ፣ ወደ ሉድ፣ ወደ ሞሳህ፣ ወደ ቶቤል፣ ወደ ያዋን በሩቅ ወዳሉ ደሴቶች እልካቸዋለሁ። በአሕዛብም መካከል ክብሬን ይናገራሉ፣ ክብሬን ያያሉ፣ ክብሬን ያበስራሉ ይላል። ወደ ትንቢተ ሕዝቅኤልም ስንሄድ እንደዚሁ ምዕራፍ 39 ላይ እንዲህ ይላል፣ ክብሬን ለአሕዛብ እሰጣለሁ፣ አሕዛብም ሁሉ ያደረግኩትን ፍርዴንና በላያቸው ያኖርኋቸውን እጄን ያያሉ። ከዚያች ቀን ጀምሮ የእስራኤል ቤት እኔ ጌታ አምላካቸው እንደሆንኩ ያውቃሉ። ክብሬን ለአሕዛብ እሰጣለሁ። የእግዚአብሔር መልካም ተግባር ማዳን፣ ፍቅሩ ሲገለጥ ክብሩም አብሮ ይገለጣል ይለናል። አሁንም በትንቢተ ሕዝቅኤል ምዕራፍ 43 ላይ እንዲህ ይላል፣ ወደ ምስራቅ ወደሚመለከተው በር አመጣኝ፣ እነሆ የእስራኤል አምላክ ክብር ከወደ ምስራቅ መጣ፣ ድምፁም እንደ ብዙ ውሆች ድምፅ ነበር። ከክብሩ የተነሳ ምድር ታበራ ነበር። ያየሁትም ራእይ ከተማይቱን ለማጥፋት በመጣሁ ጊዜ እንዳየሁት ራእይ ነበር። ራእዩም በኮቦር ወንዝ እንዳየሁት ራእይ ነበር። እኔም በግንባሬ ተደፋሁ። የጌታ ክብር በሩ ወደ ምስራቅ ወደሚመለከተው ቤት ገባ። መንፈስም አነሳኝ፣ ወደ ውስጠኛውም አደባባይ አስገባኝ። እነሆ የጌታ ክብር ቤቱን ሞላው። ይሄ ሕዝቅኤል 43 ላይ ያለው ከትንቢተ ሕዝቅኤል 40 እስከ 48 ያለው አንድ አብይ ክፍል አባል የሆነ ጥቅስ ነው። አሁን ወይም ምንባብ ነው የሰማ ነው። ምንድን ነው? እግዚአብሔር ወደፊት የሚፈጽመው ነው። ቤቱን እንደገና ሲሰራ። ምክንያቱም ትንቢተ ሕዝቅኤል ምዕራፍ 8 እስከ 11 ካነበብን የእግዚአብሔር ክብር ቤቱን ትቶ ወደ ምስራቅ ወደ ጌተሰማኒ ከዚያም ወደ ተማረኩት ወደ ባቢሎን ሄደ ይለናል። በቤቱ ውስጥ ጣዖት አምልኮ፣ አጸያፊ ስራዎች ይከናወኑ ስለነበር ትንቢተ ሕዝቅኤል 8 እስከ 11 ስናነብ እግዚአብሔር ሕዝቅኤልን አምጥቶ ያሳየውና ተመልከት የሚሰራውን ነገር ብሎ እግዚአብሔር በማዘኑ ትቶ ይሄዳል። ቤቱ ባዶ ይሆናል። ስለዚህ ባቢሎናውያን በነቢዩ ኤርሚያስ ዘመን፣ በነቢዩ ሕዝቅኤል ዘመን የዛሬ 587 ዓመት፣ 580 ማለትም 2000 ዓመት አልፎ እንደገና 500 ወደ 600 የሚጠጋ ዘመን ላይ ባቢሎናውያን መጥተው ኢየሩሳሌምን ለሁለተኛ ጊዜ ይመቷታል። ቤተ መቅደሱን ያፈርሱታል። ወደ ውስጥ ገብተው ሲያፈርሱ እግዚአብሔር አልነበረም። የእግዚአብሔር ክብር አልነበረም። እግዚአብሔር በሌለበት ነው ባዶውን ቦታ ያፈረሱት። ከዚያ በኋላ ግን እግዚአብሔር ለነቢዩ ሕዝቅኤል ያሳየዋል ማለት ነው። የሚያሳየው ቤተ መቅደሱ እንደገና ሲሰራ፣ ያ የእግዚአብሔር የማዳን ተግባር ሲፈጸም ገና ወደፊት የሚመጣውን ማለት ነው ሲያሳየው ነው። የእስራኤል አምላክ ክብር ወደ ምስራቅ መጣ። ድምፁን ይናገራል። ክብሩን ከምን ጋር ያያይዘዋል? ከብርሃን ጋር። ከክብሩ የተነሳ ምድር ታበራ ነበር፣ ብርሃን ይሰጥ ነበር ይለናል። እንደዚህ እንግዲህ እነዚህን ጥቅሶች ስንመለከት ክብር የእግዚአብሔር ስልጣን፣ የእግዚአብሔር ኃይል፣ የእግዚአብሔር ቅድስና፣ የእግዚአብሔር ብርሃንና ውበት ማለት እንደሆነ ማስተዋል እንችላለን። ይሄ ከመጀመሪያ ጀምሮ በብሉይም በአዲስ ኪዳንም ያለ ቁም ነገር ያለ ምስጢር ነው። ወደ ኋላ ተመልሰን ከማየታችን በፊት ቅዱስ ጳውሎስ ወደ ተሰሎንቄ ሰዎች በጻፈው ላይ ያለውን አነባለሁ። ወንድሞች ሆይ፣ አንቀላፍተው ስላሉት ተስፋ እንደሌላቸው እንደ ሌሎች ሰዎች ደግሞ ልታዝኑ እንደማይገባ ልናሳውቃችሁ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም ደግሞ በኢየሱስ በኩል ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል ይህን እላችኋለሁ፣ እኛ ሕያዋን የሆንን ጌታም እስኪመጣ ድረስ የምንቀረው ያንቀላፉትን አንቀድምም። በጌታ ቃል ይህን እንላችኋለን። ጌታ ራሱ በትእዛዝ ቃል በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን የሆንን የቀረነውን የጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በእነዚህ ቃላት ተጽናኑ ይለናል። አሁን ሌሎቹን ክፍሎች ለማየት እስቲ ክብር የሚለውን ለመቃኘት እንድንችል በማለት ነው። ወደ ኋላ ብንመለስ ይሄ ክብር የናፈቀን ክብሩ ለምንድን ነው የሚናፍቀው? የሰው ልጅ ያንን ክብር ይናፍቃል ወይ? እየናፈቅን ነው ወይ? መናፈቅስ ምን ማለት ነው? እነማን ናቸው የሚናፍቁት? ምንስ ማለት ነው የሚለውን ለመቃኘት እንድንችል ማለት ነው። ምን ይለናል? በኦሪት ዘጸአት ላይ የጌታ ክብር በሲና ተራራ ላይ ተቀመጠ፣ ደመናውም 6 ቀን ሸፈነው። በሰባተኛው ቀን ከደመናው ውስጥ ሙሴን ጠራው ይለናል። ደመና አለ፣ ጨለም የሚል ነገር አለ። ግን በዛ ውስጥ የእግዚአብሔር ክብር በሲና ተራራ ላይ አረፈ። ተራራ ሰማይና ምድር የሚገናኝበት፣ እግዚአብሔርና የሰው ልጅ የሚገናኙበት ልዩ የተቀደሰ ስፍራ ነው። 6 ቀን ሰባተኛው ቀን ላይ ሙላት ባለበት ቀን ላይ ከደመናው ውስጥ ሙሴን ጠራው። ለምን ጠራው? ኪዳን ለማቆም፣ ለትስስር። ሙሴ ምስክር ሆኖ ሙሴ ወደ መስዋዕትና ወደ ሕዝቡ ደም ረጭቶ ፈቃደኛ ናችሁ ወይ ብሎ ኪዳን ለማቆም ክብሩ የተገለጠው እዚህ ጋር ለኪዳን ነው፣ ለትስስር ነው፣ ለዝምድና ነው። አምላካቸው ሊሆን ሕዝቡ እንዲሆኑ ለመስማማት። ከዚያ የኪዳኑ ደም ከፈሰሰ በኋላ ነው የማዕዱ ጊዜ ብሉይ ኪዳን ብለን የምንጠራው በሚመሰረትበት ጊዜ የእግዚአብሔር ክብር በደመናው ላይ ታየ ይለናል። በተራራው ራስ ላይ የጌታ ክብር ለእስራኤል ልጆች እንደሚባላ እሳት ሆኖ ታያቸው። ክብር፣ ብርሃን፣ እሳት፣ መለኮታዊ እሳት እዚህ ላይ ተገልጾልናል።
ለክብርና ለውበት እንዲሆን ለወንድምህ ለአሮን የተቀደሰ ልብስ ስራለት ይላል እግዚአብሔር ሙሴን ሲነግረው። ለክብርና ለውበት፣ ብርሃን፣ ክብር፣ ውበት፣ መለኮታዊ ውበት አንድ ላይ ቀርበዋል። በምዕራፍ 33 ላይ የሚገርም ነገር አለ። በኋላም እመለስበታለሁ። እግዚአብሔር ሙሴን ወደ ተራራ ጠርቶት በዚያ የክብር ቦታ እንግዲህ አሁን እንደሰማነው ተገልጦ ኪዳን ካቆመ በኋላ፣ ኪዳኑ በምዕራፍ 24 ላይ ነው። ግን ከ8 ምዕራፎች በኋላ እግዚአብሔር የዛ ማረጋገጫ የሆነውን ጽላት እንዲቀበል ናውጣ ይለዋል። በጽላቱ ላይ ፈቃዱን ሊፈጽም ሊጽፍበት መጀመሪያ ከግብፅ ባርነት ነፃ አወጣቸው በምዕራፍ 14 ላይ። ከዚያም ከአለት ውሃን እያፈለቀ መናን እያወረደ መገባቸው። ይሄ በምዕራፍ 16 17 ላይ የምናገኘው ነው። ከዚያም ወደ ሲና ተራራ መጣቸው፣ ተዘጋጁ አላቸው። ቀጥሎም እኔ ከግብፅ ባርነት ያወጣሁህ አምላክህ ነኝ ብሎ ፈቃዱን ገለጸ። አስርቱ ቃላትን ሰጣቸው። በረከት ነው የተሰጣቸው። ከኔ ጋራ ዝምድና ማቆም ከፈለጋችሁ ፈቃዴ ይሄ ነው አላቸው። ከዚያም የመተዳደሪያ ደንብ ሰጣቸው። ከዚያም ኪዳንን አቆመ። ከነዛ አስርቱ ቃላት ውስጥ የመጀመሪያው ከኔ በቀር ሌላ አምላክ የለህም የሚል ነው። ሁሉም ሕዝቦች ብዙ አማልክት ነበሯቸው። አይ ግን የሁሉም ፈጣሪ የሆነ አንድ አምላክ ብቻ ነው ያለው ብሎ አስተማራቸው። ክብሩን ገለጠ። ታዲያ ይሄ ሁሉ የዚህ ሁሉ ማረጋገጫ የሆነውን ጽላት ሊቀበል ሄዶ ሙሴ ችግር ተፈጠረ። ህዝቡ ምን አለ? ሰለቸው። ሙሴ ሱባኤ ላይ ነው የተመሰጠ ስለሆነ የእግዚአብሔር ክብር ስለመሰጠው ሙሴ ሰዓት ሲያልፍ አይታወቁም። ስለ ምግብ አያስብም፣ ራሱን አያውቅም። በእግዚአብሔር ውበት ውስጥ ገብቷል። በእግዚአብሔር ክብር ግርማ ውስጥ ገብቷል። ህዝቡ ግን ታች ሆኖ ሱባኤ ላይም ስላልነበረ ሰለቸው። ስለዚህ አሮንን ጠርተው አንተ ይሄ ሙሴ የት እንደገባ አናውቅም፣ አውሬ ብላው ምን ይሁን፣ ስለዚህ ጥጃ ስራልን፣ እንጨፍር፣ እናምልክ ብለው ተነጋገሩ። በዚህም መሰረት ነው ሙሴም አሮንም ፈራ። ጉትቻ፣ ወርቅ፣ ቀለበት ያላችሁን አምጡ አላቸውና አቀለጠው፣ ቀርጾ ጥጃ ሰራላቸው። ለጥጃው ሰገዱ። ከግብፅ ባርነት ያወጣህን አንተ ነህ ብለው ሰገዱ። ሙሴን አያውቅም። ሱባኤ ላይ ነው ያለው። በእግዚአብሔር ተራራ ውስጥ ነው ያለው። በዚህ ጊዜ ነው ታዲያ እግዚአብሔር ራሱ ለሙሴ ይነግረዋል። ሕዝብህ ኃጢአት ሰርተዋል፣ ሕዝብህ ስተዋል፣ ውረድ አለው። መጀመሪያ አልገባውም። የሚገርም ነው። ሕዝቤ ከመስመር ወጥተዋል አይደለም ያለው፣ ሕዝብህ አለው። ትንሽ ነገር ትመስላለች፣ ግን የእሱ እኮ ሕዝብ ናቸው፣ የእግዚአብሔር ሕዝብ ናቸው። እግዚአብሔር ነው ያወጣቸው ከግብፅ ባርነት። እሱ ነው መናን የሰጣቸው፣ ከአለት ውሃ ያጠጣቸው እሱ ራሱ ነው። ኪዳን ያቆመው እሱ ነው። ሕዝቤ ተሳስቷል ከማለት ሕዝብህ አለው። ያው ምሳሌያዊ አነጋገር ነው፣ ቅሬታውን ለማሳየት ነው። በሚወርድበት ሰዓት ነው እንግዲህ የገባው፣ በተለይ ታች ሲወርድ። ስለዚህ ከንዴት ከቁጣ የተነሳ ጽላቱ ወረወረው፣ ተሰባበረ። በተዘዋዋሪ ያ ከመነሻው ገና ትልቁ ነገር ስለፈረሰ ማለት ነው። ከኔ በቀር ሌላ አምላክ የለም የሚለው ስለፈረሰ። ከዚያ ግን ትንሽ ቆይቶ እግዚአብሔርና ሙሴ ይነጋገራሉ። እግዚአብሔርም ሀሳብ ያቀርብለታል። በቃ ይሄ ስለተበላሸ አዲስ መንገድ እንጨምር፣ አዲስ እቅድ እናውጣ። የኛው ፈርሷል፣ ተበላሽቷል። ስለዚህ እነዚህ ጥፉና ከአንተ ጋር ሌሎች ይዤ እንጓዝ ይለዋል። ሙሴ ደግሞ አይ ይሄ ጥሩ ሀሳብ አይደለም ይላል። ስምህን እኮ ያጠፉብሃል፣ ከግብፅ አውጥቷቸው በበረሃ እንዲሞቱ ተዋቸው ይባላል ይላል።
ሕዝቡን ተቆጥቷቸዋል። አሮንን ተቆጥቶታል። ምን አደረክ? እንዴት ይሄ ነገር እንዲፈጸም ፈቀድክ ብሎ ተቆጥቶታል። አሮንም ስለፈራ ምን አለ? አስቸገሩኝ፣ አስገደዱኝና ይኸው ወርቁን ምኑን ይዤ ከዛ በኋላ እሳቱ ስጥለው ጥጃ ሆኖ ወጣ አለ። እኔ አይደለሁም የቀረጽኩት፣ በራሱ ነው የወጣው እንደማለት ነው። ስለፈራ ማለት ነው፣ ስለደነገጠ ማለት ነው። ሙሴ እንደዛ ተቆጥቷቸው ተመልሶ ግን ወደ እግዚአብሔር ሲቀርብ ምን ይላል? የሚገርም ጸሎት ያቀርባል። ይህንን ሕዝብ ይቅር በል፣ ይቅር ማትለው ከሆነ ግን እኔን ከሕይወት መጽሐፍ ደምስሰኝ። እንደዚህ ብሎ መናገር የሚችል መሪ ማን መሪ ነው? እኔ ልጥፋና ሕዝቡ ግን ይዳን ብሎ ይጸልያል። እንደ ሙሴ ያለ ትሁት ሰው በዚህ ምድር ላይ አልተፈጠረም አልነበረም ይለናል ኦሪት ዘኍልቍ ምዕራፍ 12 ላይ። ሙሴ የሚያክል ትሁት ሰው አልነበረም። እግዚአብሔርም ከእሱ ጋር ፊት ለፊት አፍ ለአፍ ይነጋገራል። እና በዚህ ሁኔታ ውስጥ ነው እንግዲህ ሙሴ ተመልሶ ይጸልያል። ይሄ አሁን የጠቀስኩት ምዕራፍ 32 ላይ ነው። ምዕራፍ 33 ላይ እየጸለየ እየተነጋገረ ምን ይለናል? ሰው ከወዳጁ ጋር እንደሚነጋገር እግዚአብሔርም ከሙሴ ጋር ይነጋገር ነበር፣ ፊት ለፊት። በሌላ አነጋገር ሙሴ ከማንም በላይ የእግዚአብሔርን ክብር የናፈቀ ያየ ሰው ነው ማለት ነው። የናፈቀን ክብሩ የሚለው ቃል በሙሴ ላይ ነው በበለጠ በብሉይ ኪዳን ውስጥ የሚታየው። መናፈቁን የምናየው ምንድን ነው ካልን ደግሞ ምን ይላል? እባክህ ክብርህን አሳየኝ ብሎ ጸልዮአል። ስለናፈቀ ክብሩን እያየው ስለሚናፍቀው እንደዚህ ምድር ላይ እንዳሉ ነገሮች ቀምሼዋለሁ፣ አይቼዋለሁ፣ በቃኝ የሚባል ስላልሆነ፣ ውበቱ ማለቂያ ስለሌለው፣ ፍቅሩ ማለቂያ ስለሌለው እያየው ፊት ለፊት እያየው ማንም እንደሱ አሮንና ሚሪያም እንኳን በቀኑበት ጊዜ በኦሪት ዘኍልቍ 12 ላይ ምንድነው ያለው እግዚአብሔር? ለሌሎች በህልም በራእይ ነው የምታየው፣ ለወዳጄ ለሙሴ ግን ፊት ለፊት ነው የምገለጥለት፣ ፊት ለፊት ነው የማነጋግረው ብሎ ራሱ እግዚአብሔር የተናገረበት ነው። ይህን እያየ ግን ሙሴ በቃኝ አይልም። አይቻለሁ፣ በቃኝ፣ ካሁን ወዲያ አያስፈልገኝም አይልም። ስለማይጠገብ ምን አለ? አሳየኝ፣ እባክህ አሳየኝ አለው። ልቀጥል፣ ጨምርልኝ አለው። መናፈቅ ምን ማለት እንደሆነ የሚያሳየን ነው። ለዚህ ነው ጊዜውም አይታወቀውም። ሁለተኛ ጊዜ ወጥቶ ሊቀበል ነው ገና እና እግዚአብሔር ምን ይለዋል? ሰው እኮ ፊቴን አይቶ መኖር አይችልም። ስለዚህ ፊቴን ሳይሆን ጀርባዬን ታያለህ፣ በዓለት ውስጥ ትሆናለህ፣ ሸፍንና ሳልፍ ጀርባዬን ታየዋለህ ይለዋል። ይሄ ምን ማለቱ እንደሆነ እንመለስበታለን። ለምን ፊት ለፊትም አይቶታል ተብሏል። ፊት ለፊትም ካየው በኋላ እሱም ይጠይቃል። ግን ይህን ምስጢር በደንብ እናየዋለን። ለምን ይህንኑ ምስጢር ቅዱስ ጳውሎስ በአዲስ ኪዳን በክርስቶስ መነጽር ተመልክቶ ስለሚያስረዳን ማለት ነው። እሱ ጋር እመለሳለሁ፣ ግን አለፍ ልበልና ሌሎችንም ለመጥቀስ ያህል ምን የሚል እናነባለን። ከዚህ በኋላ ደመናው የመገናኛውን ድንኳን ሸፈነ፣ የጌታ ክብር ማደሪያውን ሞላ። ቅድም በትንቢተ ሕዝቅኤል ቤተ መቅደሱ በእግዚአብሔር ክብር ተሞላ የሚል አይተን ነበር። አሁንም በመገናኛ ድንኳን ገና ቤተ መቅደሱ ሳይሰራ በበረሃ እያሉ በመካከላችሁ እገኝ ዘንድ መቅደስን ስሩልኝ ያለው እግዚአብሔር በመቅደሱ ማለትም ድንኳኑ የመገናኛው የምስክር ድንኳን ባለበት፣ ታቦት ባለበት፣ ሙሴ እየገባ በሚወጣበት በዚያ ደመና ሸፈነው ይላል። ደመና የእግዚአብሔር ክብር መገለጫ ማለት ነው። የእግዚአብሔር ክብር መገኘት ምልክት ማለት ነው። የጌታ ክብር ማደሪያውን ሞላ።
ደመናው በላዩ ላይ ስለነበረና የጌታ ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን መግባት አልቻለም። ያ ክብር ስበት፣ ክብደት ኖሮት እንበል ሞልቶት ሰው እንኳን መግባት እስከማይችል ድረስ ሰለሞንም ቤተ መቅደሱን ሲያሰራ እንደዚህ አይነት ንባብ እናገኛለን። ሙሴም በኦሪት ዘሌዋውያን ላይ፣ እስካሁን ያየሁት በኦሪት ዘጸአት ላይ ነው። የጌታ ክብር እንዲገለጥላችሁ ጌታ እንድታደርጉት ያዘዘውን ይህ ነገር ነው አለ። ሙሴና አሮንም ወደ መገናኛው ድንኳን ገቡ። በወጡም ጊዜ ሕዝቡን ባረኩ፣ የእግዚአብሔርም ክብር ለሕዝቡ ሁሉ ተገለጠ የሚል እናነባለን። ማህበሩ በሙሴና በአሮን ላይ በተሰበሰቡ ጊዜ ወደ መገናኛው ድንኳን ዘወር ብለው ተመለከቱ። እነሆም ደመናው ሸፈነው፣ የእግዚአብሔርም ክብር ተገለጠ። እንደዚህ አይነት ብዙ ጥቅሶች አሉ። ከብዙ በጥቂቱ ለማቅረብ ያህል ብዬ ነው። አንድ ግን ለየት የሚል ነገር አለ። በአንደኛ ሳሙኤል ምዕራፍ 4 ቁጥር 21 ላይ ምን ይላል? የእግዚአብሔር ታቦት ስለተማረከ አማቷና ባሏም ስለሞቱ ክብር ከእስራኤል ተለይቷል ስትል የሕፃኑን ስም ኢካቦድ አለችው ይላል። ታቦቱ ከተማረከ የእግዚአብሔር ክብር የሚገለጥበት ማደሪያ ውስጥ የነበረው ታቦት በፍልስጤማውያን በተማረከ ጊዜ ማለት ነው። የልጅ ስም ስታወጣ ኢካቦድ አለችው። ለምን? ክብር ሄዷል ማለት ነው። ክብሩ እግዚአብሔር ስለሆነ ከእግዚአብሔር መለየት መራቅ የእግዚአብሔርን ክብር ማጣት ስለሆነ ከሕዝቡ ልክ ቤተ መቅደሱ ቅድም በትንቢተ ሕዝቅኤል ላይ እንደተባባልነው ትቶ እንደሄደው አይነት ማለት ነው። ትቷቸው እንደሄደ ማመልከቻ ስለሆነ ኢካቮድ፣ ካቮድ የዕብራይስጥ ቃል ነው፣ ክብር ማለት ነው። ካቮድ በዕብራይስጡ፣ በእኛ ደግሞ ስብሐት ወይም ደግሞ ክብር የምንለው ማለት ነው። በግዕዝም ስብሐት የሚባለው ስብሐት ኢካቮድ ክብር ጠፍቷል፣ ክብር ሄዷል ብላ ተናገረች ማለት ነው። በአማርኛም ትንሽ ከባድ ካቮድ ክብደትም ማለት ስላለው ትርጉሙ ማገናኘት ይቻል ይሆናል ትንሽ። ለምሳሌ ስለ ሰዎች ስንናገር ወልደው ከብደው እንላለን። ወልደው ከብደው ማለት ወልደው ኪሎ ጨምረው ማለት ሳይሆን ክብር ማለት ነው። አይደለም? ክብር ነው። በሱ ማስታወስ ምናልባት ይቻላል። ከዚያም የእግዚአብሔር ታቦት ተማርኳልና ክብር ከእስራኤል ተለይቷል አለች። የጌታ ክብር የጌታን ቤት ሞልቶት ነበርና ካህናቱ ከደመናው የተነሳ መቆምና ማገልገል አልቻሉም። ሁለተኛ ዜና መዋዕል ምዕራፍ 5 ቁጥር 14 ላይ እናነባለን። ወደ መዝሙረ ዳዊት ስንመጣም አቤቱ ጌታችን ስምህ በምድር ሁሉ ምን ያህል ገናና ነው፣ ክብርህን በሰማዮች ላይ የምታኖር በማለት የሰው ልጅን የሚያደንቅ ስለ ሰው ልጅ ምስጢር የሚናገር መዝሙር ነው። መዝሙር 8 ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? በክብርና በሞገስ ሞላው፣ አክሊልን ጫንክለት። ይህ የሚያስታውሰን በኦሪት ዘፍጥረት 1 ላይ በመልኩና በአርአያው ሰውን ስለፈጠረ ሰማያትን ስመለከት ምልዓተ ዓለሙን ሳይ የከዋክብትን ድምቀት ሳይ ሰው በአንድ በኩል ትንሽ ነው፣ ኢምንት ነው። ነገር ግን አንተ እንዴት ነው የምታስበው? እንዴት ነው ይህን ያህል ቦታ የሰጠኸው? ሁሉን አስገዛህለት። የሰማይ ወፎች፣ የባህር ዓሣዎች፣ የምድር እንስሳት ሁሉ ከሱ ስር ናቸው። ታስበው ዘንድ ሰው ምንድን ነው? አቤቱ ጌታችን በስምህ በምድር ላይ ሁሉ ምን ያህል ስምህ የገነነ ነው ብሎ ይጀምራል። እንደዛ ብሎ ነው የሚጨርሰው ይሄ መዝሙር። እና የዕብራውያን መልእክት ይህንን ወስዶ ያ ሰው ማለት ሰው ምን ማለት እንደሆነ የሚያሳየን ክርስቶስ ነው ይለናል። ክርስቶስ በትህትናው ስጋ ለብሶ ተዋርዶ በሞት አልፎ በሞት ጥላ ስር አልፎ ድል አድርጎ ያሸነፈው ክርስቶስ፣ ሁሉ የተገዛለት ክርስቶስ፣ በፊልጵስዩስ 2 ላይ ጳውሎስም እንደሚለው እሱ ነው ሰው ምን ማለት እንደሆነ የሚያሳየን ክርስቶስ ነው። እውነተኛውን የክብር መንገድ የሚገልጽልን ክርስቶስ ነው ብሎ ያሳየናል። ሰማያት የእግዚአብሔርን ክብር ይናገራሉ፣ ጠፈርም የእጁን ስራ ያወራል ይለናል መዝሙረ ዳዊት። ሰማያት የእግዚአብሔርን ክብር ይናገራሉ። እንደዚሁ መዝሙር 24 ላይም በሆሳዕና ዕለት የምናዜመው መኳንንቶች ሆይ በርን ክፈቱ የሚባለው ለምንድን ነው? የዘላለም ደጆች ተከፈቱ፣ የክብር ንጉሥ ይግባ። መዝሙር 24 ቁጥር 7፣ 23፣ 24 የክብር ንጉሥ ክርስቶስ እንዲገባ በሩን ክፈቱለት የሚል ትንቢት እናነባለን። ያው ቅድም ቤተ መቅደሱን ትቶ ሲወጣ በሕዝቅኤል ምዕራፍ 8 እና በሌሎቹ ደጋግሞ 10 ላይም የጌታ ክብር ከኪሩቤል ወጥቶ በቤት መግቢያ ላይ ቆመ፣ ቤቱም በደመናው ተሞላ፣ አደባባዩም በጌታ የክብር ብርሃን ተሞላ ይለናል። ብሉይ ኪዳን ላይ እንደዚህ ብዙ ስለ ክብር የሚያስተምሩን ጥቅሶች እንዳሉ ሁሉ አንድ ብቻ ልጥቀስና ከብሉይ ኪዳን ዘካርያስ፣ ትንቢተ ዘካርያስ 6:13 ላይ እርሱ የጌታን መቅደስ ይሰራል፣ ክብርንም ይጎናጸፋል፣ በዙፋኑ ላይ ተቀምጦ ይገዛል፣ በዙፋኑም ላይ ካህን ይሆናል የሚል እናነባለን። ወደ አዲስ ኪዳን ስንመጣ በማቴዎስ ወንጌል ምዕራፍ 16 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣልና በዚያን ጊዜ ለእያንዳንዱ እንደ ስራው ይከፍለዋል። ማርቆስ 10 ላይ ደግሞ ሁለት ሐዋርያት ገና በደንብ ባልገባቸው ሰዓት፣ ስለ እግዚአብሔር መንግስት ምስጢር በደንብ ባልተረዱ ሰዓት ሄደው ምን ጠየቁ? በክብርህ ጊዜ አንዳችን በቀኝህ አንዳችን በግራ እንድንቀመጥ ፍቀድልን አሉት። እሱ ግን የምትጠይቁትን አታውቁም፣ እኔ የምጠጣውን ጽዋ ትጠጣላችሁ ወይ ብሎ መለሰላቸው። ግን የክብርህ ሰዓት ብለው ነው ያነሱት። በክብርህ ጊዜ ብለው ነው የተናገሩት። በሉቃስ 2 ላይ እነሆ የጌታ መልአክ ወደ እነሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። ክብሩ አበራ ለእነዚያ ለእረኞቹ ማለት ነው። በክብርም ተገልጠው በኢየሩሳሌም ሊፈጽመው ስላለ ሞቱ ይናገሩ ነበረ። ደግሞ ሉቃስ 9 ነው። በቅርቡ የምናከብረው በዓል ማለት ነው። የደብረ ታቦር በዓል ማለት ነው። የቡሄ በዓል ማለት ነው። ክርስቶስ መልኩ በተቀየረ ጊዜ፣ ብርሃን በብርሃን በሆነ ሰዓት፣ የሰማዩ ምስጢር መጋረጃ ተገልጦላቸው ለሐዋርያት በተሰጣቸው ሰዓት ማናቸው ስለ ክብሩ በክብር ተገልጠው ስለ ኢየሱስ ማለፍ፣ ስለ ክርስቶስ ሕማማት፣ ሞትና ትንሣኤ ተናገሩ። ማናማ? ኤልያስና ሙሴ። ሙሴ ነቢያት ኦሪትን ወክሎ፣ ኤልያስ ነቢያትን ወክሎ፣ እነዚህ ሁለቱ ከክርስቶስ ጋር ሆነው በክብር ተገለጡ ይለናል። ለማን ነው የተገለጡት? ለቅዱስ ጴጥሮስ፣ ለያዕቆብና ለዮሐንስ ተገለጠ ያ ምስጢር። በዚህ ጊዜ ቅዱስ ጴጥሮስ ተደሰተ። ይህን አይነት ክብር እንዳያመልጠው ስለፈለገ ምን አለ? ይሄ እንዴት አይነት ጥሩ ቦታ ነው! እዚሁ እንቆይ፣ እንክረም፣ ድንኳን ይሰራ፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ድንኳን እንስራ። ግን የሚናገረውን አያውቀውም ነበረ። አንዳንዶች ስለዚህ ነገር ሲያስረዱ ኬት ድንኳን መስሪያ ኬት ያገኛል? እሱ እዛ ነው ያለው፣ ኬት ሊያመጣ ይችላል? ግን ተደስቷል። ድንኳን ማለት እኮ ለመቆየት ነው። እዛ ባንወርድ ይሻላል። ያው ግዴታ ግን መውረድ ግድ ነው። ወደ ኢየሩሳሌም መሄድ እኮ ገና ይቀራል። ግን ያ ክብር ስለጣፈጠው፣ ስለናፈቃቸው፣ ስላስደሰታቸው ማለት ነው። በዚያ ጊዜ ነው እግዚአብሔር የተናገረው፣ መወደው ልጄ እሱ ነው፣ እሱን ስሙት የሚል የእግዚአብሔር ክብር መገለጫ ዳመና የተገለጸበት ምስጢር ማለት ነው። ይሄ በሉቃስ 9:31 ላይ ያለው ነው የደብረ ታቦር። እዚህ ላይ ማስተዋል ብዙ ይቻላል። እነሱ ይህን ካዩ ከተናገሩ በኋላ ቀና ሲሉ ከክርስቶስ በስተቀር ማንም አልነበረም። ሙሴ ኦሪትን ወክሎ፣ ኤልያስ ነቢያትን ወክለው ምን አሉ? ይኸው መድረኩን ለቀናል። አሁን እስካሁን ዝግጅት ነበር፣ የዝግጅት ነው። ኦሪትም ፍጻሜውን ሙላትን ያገኘው በክርስቶስ ነው። የነቢያትም ትምህርትና ትንቢት ሙላትን የሚያገኘው በክርስቶስ ነው። ስለዚህም መድረኩን ለቀቁ። ቀና ሲሉ ክርስቶስ ብቻ ቀረ። መስክረው ለሐዋርያት ማረጋገጫ ሰጥተው ይኸው ዋናው እውኑ አማናዊው ሲመጣ እነሱ ጥላ ስለነበሩ ለቀቁ እንደማለት ነው። በክብር ተገልጠው በኢየሩሳሌም ሊፈጽመው ስላለ ሞቱ ይናገሩ ነበር። በሐዋርያት ሥራ ላይም ቀዳሜ ሰማዕት እስጢፋኖስ በሚሞትበት ሰዓት ምን ሆነ? መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ክርስቶስንም በእግዚአብሔር ቀኝ ቆሞ አየ ይለናል። በዛ ጊዜ የሰው ልጅ ብሎ ተናግሮ መስክሮ ይሞታል። ቅዱስ ጳውሎስም ምን ይለናል? የማይጠፋውን የእግዚአብሔርን ክብር በሚጠፋው በሰው፣ በወፎች፣ አራት እግር ባላቸው እንስሳትና በመሬት ላይ በሚሳቡ እንስሳት መልክ ምስል ለወጡ ይላል። ሮሜ መልእክቱ ላይ ሲጀምር የማይጠፋ የእግዚአብሔር ክብር በሚጠፋ የሰው ልጅ ክብር ቀየሩት። ስለዚህ የሚናፈቀው ክብር የትኛው ነው? ገንዘብ የሰው ክብር ነው። ስልጣን የሰው ክብር ነው። ምቾት፣ ዝና የሰው ክብር ነው። የትኛው ነው ሰው የሚናፍቀው? ቀንና ሌሊት እግዚአብሔር የሌለበትን በመናፈቅ መጽናት፣ መዝለቅ፣ እውነተኛ ደስታ ማግኘት ይቻላል ወይ? ወይስ እንደ ነቢያቱ፣ እንደ ሙሴ፣ እንደ ሐዋርያቱ በክርስቶስ ላይ የተመሰረተ ክብር ነው ለሰው ልጅ እውነተኛ ደስታን የልብ ሙላትን የሚሰጠው? አሁንም ቅዱስ ጳውሎስ እንዲህ ይላል፣ በአብ ክብር ክርስቶስ ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንኖር በጥምቀት አማካኝነት በሞት ከእርሱ ጋር ተቀብረናል። እንቀበራለን አይደለም የሚለው፣ ወደፊት ይሄ ነገር ይመጣል አይደለም የሚለው፣ ተከናውኗል። በመጠመቃችን አዲስ ሕይወት ጀምረናል። የናፈቅነው ክብር በእኛ ውስጥ ተከናውኗል፣ ተፈጽሟል እያለን ነው። የክብር ባለቤት የጌታችን የኢየሱስ ክርስቶስ አባት እግዚአብሔር እርሱን በይበልጥ ለማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል ቅዱስ ጳውሎስ። እንደዚሁም በዕብራውያን መልእክት ላይ በላይዋም ማስተሰሪያውን የሚጋርዱ የክቡር ኪሩቤል ነበር፣ ስለ እነዚህ በዝርዝር የመናገሪያው ሰዓት አሁን አይደለም ይላል ዕብራውያን ላይ። ይልቅስ የእርሱ ክብር በሚገለጥበት ጊዜ ደስ ብሏችሁ ሐሴት እንድታደርጉ የክርስቶስ መከራ ተካፋዮች በሆናችሁበት መጠን ደስ ይበላችሁ። ይህንኑ ቅዱስ ጴጥሮስ መልእክት ላይ፣ በተለይ የቅዱስ ጴጥሮስ ሁለተኛይቱ መልእክት ላይ በድጋሚ እናገኘዋለን።
ከግርማዊው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ገናናነትን ተቀብሏል። ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጋትም ነበር ይለናል የዮሐንስ ራእይ። እነዚህን ሁሉ እንግዲህ ስንመለከት በአንድ በኩል ወደፊት የሚመጣ ወደፊት የሚገለጥ የእግዚአብሔር ክብር እንዳለ እምነታችን ያስተምረናል። ምክንያቱም የተስፋ የእምነት የፍቅር ሰዎች ስለሆንን የተስፋ ምስጢር የሕይወታችን የእምነታችን መሰረት ስለሆነ ዘላለማዊ ሕይወት ሙላት፣ የጸጋ ሙላት፣ በረከት፣ ፍቅር ያለበት ስለሆነ ክርስቶስ የሰጠው ተስፋ ይህ ነው። በዮሐንስ ወንጌል ላይም ይናገራል። የደስታ ሙላት እንደሚኖረው ያ ክብሩ የደስታ መሰረት እንዳለው። ግን ያ ተስፋ የግል ብቻ ነው ወይ? ያ ክብር የናፈቀኝ ክብሩ ብቻ ሳይሆን ርዕሱም የሚለው የናፈቀን ነው። በጋራ የምንናፍቀው የግል ብቻ ሳይሆን የጋራ። ለዚህ ነው በዕብራውያን መልእክት ላይ ወደ ከተማይቱ ቀርባችኋል ይላል። በከተማ ውስጥ አንድ ሰው ብቻውን አይኖርም። የቤተ ክርስቲያንም እንደዛው ምስጢር ያ ነው። የብዙሃን ነች። የሚበልጠውንና ሰማያዊውን ሀገር የመናፈቅ ምስጢር አለ። ቅዱስ ጳውሎስ አሁንም የሰማይ ዜጎች ነን ይላል በመልእክቱ ወደ ፊልጵስዩስ በጻፈው። የምትመጣውን ከተማ እንፈልጋለን፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል ይለናል መልእክት፣ የዕብራውያን መልእክት። ግባችን ምንድን ነው ነው ጥያቄው። የምንናፍቀው ግባችን የሆነውን ነገር ነው። ሰው በሕይወቱ እንደ ግብ አድርጎ የሚወስደው ነገር በወንጌልም እንደሚለው መዝገብህ ባለበት ልብህም በዛ ነው ያለው። ሀብትህ ባለበት ነው ልብህም የሚኖረው። ስለዚህ የምንናፍቀው ምንድን ነው? ግባችን ምንድን ነው? ዓላማችን ምንድን ነው? የዚህ ምድር ሕይወት ዓላማችን ምንድን ነው? ዓላማችን ፍቅር ከሆነ ከራስ ወዳድነት ነፃ የሚያወጣ ወደ ክብር የሚያመጣ ምስጢር አለ ማለት ነው። ያ በየጊዜው የምናስበው ይሆናል። መቼም ሰው የማይወደውን ነገር አይናፍቅም። ያላደነቀውን ያልተደሰተበትን ነገር አይናፍቅም። ክርስቲያን ከጥምቀቱ ጊዜ አንስቶ በጸሎት፣ በፍቅር፣ በእምነት፣ በተስፋ የተሞላበትን ነገር ይናፍቃል ወይ? የሚያስበልጠው ክርስቶስን ነው ወይ ነው ጥያቄው። የእግዚአብሔር ክብር በክርስቶስ ስለተገለጠ እግዚአብሔርን ያየው ማንም የለም። በሱ እቅፍ ያለው አንድ ልጁ እግዚአብሔርን ገለጠው፣ ተረከው። እኔን ያየ አብን አይቷል ብሎ እንዳስተማረው ማለት ነው። ስለዚህ ተስፋችን ግባችን ምንድን ነው? በዘመናችን ምናልባት ለአንዳንድ ሰው ተስፋው ሳይንስ ሊሆን ይችላል። ተስፋ አድርጎ የሚቆጥረው። ለሌላ ሰው ደግሞ ተስፋው ምቾት ሊሆን ይችላል። ወይም ግቡ፣ ጥረቱ፣ ድካሙ፣ ልፋቱ። ግን ያ ልብን ይሞላል ወይ? ያ ዘላቂ ደስታን ይሰጣል ወይ? በቤተሰብ ውስጥም ቢሆን በትዳር ውስጥም ቢሆን የአንዱ ግብ በራስ ወዳድነት ላይ ብቻ ከቆመ እውነተኛ ደስታን ያመጣል ወይ የሚለውን ጥያቄ እንድንጠይቅ ይጋብዘናል። ዓላማው ምንድን ነው? እግዚአብሔር ፍቅር ከሆነ፣ እግዚአብሔር ፈጣሪያችን ከሆነ፣ ለሱ የተፈጠርን ከሆንን፣ ለአንተ ፈጥረኸናልና ልባችን በአንተ እስኪያርፍ ድረስ እረፍትን አያገኝም ከተባለ፣ እውነተኛ ዘላቂ ደስታን የሚያሰጠው ክብሩ በፍቅር ላይ፣ በመለኮታዊ ፍቅር ላይ፣ የሌላውን በጎ ነገር በማሰብ ላይ፣ የሌሎችን ሁኔታ በእምነት መነጽር በመመልከት ላይ የተመረኮዘ ሊሆን ይገባዋል። የሚያሳድገው እሱ ስለሆነ። እድገት፣ ልማት የሚሉ ቃላት ብዙ ጊዜ ይሰማሉ። እንደ ምኞት፣ እንደ ግብ ተደርገው ይጠቀሳሉ። ግን ሁለንተናዊ እድገት፣ ሁለንተናዊ ልማት ያለ እግዚአብሔር መኖር ይችላል ወይ? ያለ እግዚአብሔር፣ እግዚአብሔር የሌለበት ተስፋ ተስፋ መሰል ነገር ነው ወይስ ተስፋ ነው? እግዚአብሔር የሌለበት ልማት ልማት የሚመስል ነገር ነው ወይስ እውነተኛ ሁለንተናዊ ሁሉን አቀፍ እድገት ብልጽግና ነው? ይህንን ራሳችን እንድንጠይቅ ተጋብዘናል። እንድንመረምር ተጋብዘናል። ቅዱስ ጳውሎስ ምን ይላል? በዚህ ተስፋ ድነናል ይላል። ወደ ሮሜ በጻፈው መልእክቱ እንድናለን ብቻ አይደለም፣ ድነናል። መዳን ተሰጥቶናል። ዛሬን የምናይበት፣ ዛሬ የምንኖረውን የምንመለከትበት፣ ክብር ስንል ወደፊት ብቻ ሳይሆን ክብሩ በልባችን ውስጥ ከወዲሁ እንዲያድር ተሰጥቶናል። የሚመጣውን ከአሁኑ ቀምሰነዋል እንደማለት ነው። ወደ ነገ ግባችን በምናደርገው ጉዞ ይሄኛውን በልባችን ውስጥ እናያለን። ተስፋ ስለምናደርጋቸው ነገሮች ማረጋገጫ ተሰጥቶናል። ከነገ ወደ ዛሬ መጥቷል። ዛሬ ነገን ያስቃኘናል፣ ነገ ደግሞ ዛሬን ያሳየናል። የእሱ ክብር ጥንት እንደነበረ አሁንም ስላለ ወደፊትም ግባችን ሆኖ ስለምናየው፣ እውነተኛ ተስፋ ማለት ወደ ክርስቶስ መቅረብ፣ ወደ ክርስቶስ መሄድ ማለት ስለሆነ፣ ምክንያቱም የክብር ንጉሥ ስለሆነ፣ እውነተኛ መምህራችን ስለሆነ፣ መንገድ፣ እውነት፣ ሕይወት ስለሆነ፣ መኖር እና መኖር ስላለ፣ ክብር ያለው ኑሮን ሊያስተምረን ስላለ ስለመጣ፣ እረኛችንም ስለሆነ፣ ስለሚመራን፣ ስለሚመግበን፣ ስለሚጠብቀን፣ በሞት ጥላ ውስጥ እንኳን ብናልፍ እሱ በሞት ጥላ ውስጥ ስላለፈ አልፎ ወደ ክብር ስለመጣ እንዳንፈራ የሚያደርገን እሱ ስለሆነ፣ ብቻችንን እንዳንሆን ስለሚያስተምረን፣ ተስፋ የምናደርግባቸው ነገሮች እነዚህ ናቸው። እናም ቅድም ያነሳሁትን ከቅዱስ ጳውሎስ ጋር በማገናኘት ለመደምደም እሞክራለሁ። ቅድም በኦሪት ዘጸአት ምዕራፍ 33 ላይ ሙሴ ክብርህን አሳየኝ አለ። እግዚአብሔርም ምን አለው? ጀርባዬን ታያለህ አለ። ይህንን ቅዱስ ጎርጎርዮስ ሲያስተምር ምን ይላል? ጀርባውን ማየት ማለት እግዚአብሔርን መከተል ማለት ነው። እግዚአብሔርን መከተል፣ ትከተለኛለህ፣ ስትከተለኝ የበለጠ ክብሬ ይገባሃል እያለው ነው። ሌሎች ደግሞ አንዳንድ ሌሎች ሊቃውንት ምን ይላሉ? ጀርባው ማለት ይሄ ዓለም ነው፣ እሱ የፈጠረው ሁሉ፣ ያ የእግዚአብሔር ክብር በዓለም ላይ ሁሉ እሱ የሰራው ባለቤቱ እሱ ስለሆነ ክብሩን ይገልጣል ይላሉ። ቀጥሎ ምዕራፍ 34 ላይ እግዚአብሔር ሙሴን ለሁለተኛ ጊዜ ውጣ ይለዋል። የበፊቱ ጽላት ስለፈራረሰ አሁን እንደገና ልጽፍ ነውና ና ውጣ ይለዋል። የእግዚአብሔርን ክብር ያየ ሙሴ፣ ይህን ሕዝብ ይቅር በል ብሎ የለመነ ሙሴ፣ ይቅር ካላልከው እኔ ልጥፋ ያለው ሙሴ ይወጣል ዳግመኛ እና እግዚአብሔር ክብሩን ይገልጥለታል። ክብሩን የገለጠው ግን ስለ ራሱ በማስተዋወቅ ነው። ማን እንደሆነ በመግለጽ ነው።
ምን አለው? 6-7 ጊዜ ጌታ ጌታ ብሎ ለሙሴ ሲገለጥለት ርኅሩህ፣ ታጋሽ፣ ምሕረቱ የበዛ፣ ፍቅር፣ ቸር፣ ደግ ብሎ ጠቀሰለት፣ ዘረዘረለት። በሞላ የተናገረው ስለ ፍቅር፣ ስለ ርኅራሄ፣ ስለ ቸርነት፣ ስለ ምሕረት ነው። የእግዚአብሔር ክብር በፍቅር፣ በርኅራሄ፣ በቸርነት፣ በምሕረት እንደሚገለጥ፣ እንደሚያበራ፣ እንደሚያብረቀርቅ፣ እንደሚያምር ገለጸለት። ሙሴም ተደፋ። ይህን ሲሰማ ተደፋ። ከዚያም እንደ በፊቱ ቆይቶ ሲወርድ ሙሴ አልታወቀውም ነበር። ግን ሙሴ ለካ በብርሃን ተሞልቷል። በእግዚአብሔር ብርሃን በእግዚአብሔር ክብር ተሞልቶ ነበርና ሕዝቡ ማየት አቃተው። ልክ ፀሐይን ፊት ለፊት ማየት እንደማይቻለው ሕዝቡ ሙሴን ማየት አቃተው። ለምን? ሙሴ በእግዚአብሔር ብርሃን በእግዚአብሔር ክብር ተሞልቶ ስለነበር። ከዛ ወርዶ እንዳውም ወደ ድንኳኑ ሲገባ መጋረጃ እያነሳ ይገባል። እነሱን ግን ሲያነጋግር መጋረጃ አስፈለገ። ሊያዩት አልቻሉም። ኬት መጣ ያ ክብር? ከእግዚአብሔር የተቀበለው ክብር፣ የሱባኤ ፍሬ የሆነ ክብር፣ ያንን ተጎናጽፎ ነው የወረደው፣ ለብሶ ነው የወረደው። እናም ወጥቶ ሲያነጋግራቸው ትንሽ ብርሃኑ ያ ጸዳሉ ብርሃኑ ይቀንሳል። ተመልሶ ድንኳን ውስጥ ገብቶ ከእግዚአብሔር ጋር ሲነጋገር እየተሞላ ይወጣል። ልክ እንደ መብራት ኃይል እንበለው። ይህንን ታዲያ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ስለዚህ ይነግረንና ምን ይላል? ያ የበፊቱ እንደዚህ አይነት ክብር ካለው የአሁኑማ የክርስቶስ ምን ያህል የበለጠ ግርማ፣ የበለጠ ብርሃን፣ የበለጠ ውበት ይኖረው ይልና ክርስቶስን ማወቅ ወሳኝ እንደሆነ ሲያስረዳ ዛሬ እንኳን ይህንን እያነበቡ መጋረጃ ይሆንባቸዋል። አንዳንድ ሰዎች ወደ ክርስቶስ ሳይደርሱ ይቀራሉ። ነገር ግን ማንም ሰው ወደ ክርስቶስ ዞር ሲል መጋረጃው ይገለጣል። የእግዚአብሔር ቃል ምስጢር ሁሉ ይፈታል፣ ይተረተራል፣ የሕይወት እንቆቅልሽ ይፈታል ይለናል። ከዚያም እንዲህ ብሎ ይጨርሳል። በሱ እኔም አቆማለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 እንዲህ ይለናል ጳውሎስ፣ እኛም ሁላችን፣ እኛ ሲል ክርስቲያኖችን ማለት ነው፣ በመጋረጃ በማይሸፈን ፊት የጌታን ክብር እንደ መስታወት እያብለጨለጭን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም መንፈስ ከሚሆን ጌታ የመጣ ነው። በሌላ አነጋገር ክርስቲያናዊ ጥሪ ማለት የእግዚአብሔርን የክርስቶስን ክብር እንደ መስታወት ማብለጭለጭ ነው። ክርስትና ማለት የእርሱን መልክ ሳያቋርጡ የመምሰል ጉዞ ነው። ክርስቶስን መምሰል ያ በሚሆንበት ጊዜ ከክብር ወደ ክብር፣ የእግዚአብሔር ክብር በሙሴ ላይ ያረፈው ክብር፣ በቅዱስ ጳውሎስ የተገለጸው ክብር በእኛም ይገለጣል። ሰብአዊ ክብር ሳይሆን መለኮታዊ ክብር ማለት ነው። የዚያ ጊዜ መናፈቅ ትርጉም ይሰጣል ማለት ነው። ይህን ስለናፈቀ ነው ቅዱስ ጳውሎስ እኔ አይደለሁም የምኖረው፣ የሚኖረው በእኔ ውስጥ ያለው ክርስቶስ ነው ያለው። በዚሁ እንግዲህ በእግዚአብሔር ጸጋ በእግዚአብሔር ጥበብ የሚናፍቀውን ክብር የምንረዳበትን የምናስተውልበትንና ለሕይወታችን ትርጉም የሚሰጥበትን መንገድ ራሱ እግዚአብሔር ያሳየን። መድኃኔዓለም ጸጋውን ያብዛልን።